ባለቤቶች እንሆናለን ብለን ተስፋ እናደርጋለን።
I hope የወደቅንለት ስለሆነ ይሆናል ብዬ አስባለሁ።
የእናንተን እንጀምር ከተባለ ከምንድን ነው የምንጀምረው?
ከሀገራችን ባህል ወጣ ያለ ይመስለኛል። እነ ካሌብ አስቀምጠውልን ቢሆን ኖሮ ጥሩ ነበር። ያን ታሪክ ይዞ ተደርጓል። እሳቸውም እስከነበሩበት 1966 ዓመተ ምህረት በሂደት ነው ያስኬዱት። ከዛም በደርግ ተቀብሎ እስከ መጨረሻው ድረስ አስኪዶታል።
መስከረም ጠባ ደስ ይላል ደስ፣ ሲሄድ አሮጌ ሲመጣ አዲስ።
ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የከበረ ሰላምታችን ከያላችሁበት ይድረሳችሁ። አባይ ቲቪ ላይ ናችሁ። ፕሮግራማችን ደግሞ ቅድሚያ ለኢትዮጵያ ነው። ዛሬ የቀድሞ የኢትዮጵያ ባህር ኃይሎችን በአዲስ ዓመት ዋዜማ ጋብዘን እዚህ በዋዜማው ተገናኝተናል። በርካታ ነገሮችን እንጫወታለን። The Fishers Second ባንዶችንም ጋብዘናል። እነሱ ሙዚቃዎችን ይጫወቱልናል። የቀድሞ የኢትዮጵያ ባህር ኃይሎች እዚህ ተገኝተዋል። እንዲሁም ደግሞ የንጉሳውያን ቤተሰብም እዚህ ተገኝተውልናል። እነሱንም ሁሉንም ከልብ እናመሰግናለን። በመቀጠል እንግዲህ interview ዎችን፣ ቆይታዎችን ከቀድሞ የኢትዮጵያ ባህር ኃይሎች ጋር ሸጋ ቆይታዎችን እናደርጋለን። ይህንን የባህር ኃይል የጋበዝነው ምክንያት ዘንድሮ አዲስ ዓመትን የምንቀበለው የኢትዮጵያ የባህር ጥያቄ መልስ እንደሚያገኝ ተስፋ እየሰነቅን በዋዜማው ላይ ሆነን ነው፣ የባህር በር እንደምናገኝ እያመንን በዋዜማው ላይ ሆነን ነው ይህንን ፕሮግራም ወደ እናንተ የምናደርሰው። ኢትዮጵያ የግድብም የወደብም ባለቤት ትሆናለች። ይሄ የማይቀር ጉዳይ ነው። የትኛውም ምድራዊ ኃይል ኢትዮጵያን የባህር በር ሊያስቆማ ጥያቄዋን ሊያስቆም አይችልም። የባህር በርም ባለቤት የወደብን ባለቤት ትሆናለች። ይህንን ከማድረግ የትኛው ምድራዊ ኃይል አያስቆመንም። ስለዚህ የቀድሞውን የኢትዮጵያን ባህር ኃይሎች ጋብዘን በዚህ ጉዳይ እንጨዋወታለን። የቀድሞ የኢትዮጵያ ባህር ኃይል ምን ይመስላል? እሱን በተወሰነ መልኩ ለእናንተ አደርሳለሁ። ባሪያስ በዛብህ ነኝ። እንኳን ደህና መጣችሁ። ከኢትዮጵያ የቀድሞ ባህር ኃይሎች የምጋብዝላችሁ ሌፍተናንት ሀልፎም መሰለ ናቸው። በክብር ጋብዙልኝ። እንኳን ደህና መጡ። እንኳን ደህና መጡ።
እንኳን ደህና ቆየ።
እንኳን አደረሱት።
እንኳን አብሮ አደረሰን።
ቀደም በመግቢያዬ የባህር በር ጥያቄያችን መልስ አግኝቶ የባህር በር ባለቤት በምንሆንበት ዋዜማ ላይ ሆነን ነው የአዲስ ዓመትን የምናከብረው ብዬ መግቢያዬን ሰራው። ስህተት አለው?
የለውም።
አደለ?
አዎ፣ በጣም ጥሩ።
ባለቤቶች እንሆናለን ብለን ተስፋ እናደርጋለን።
I hope የወደቅንለት ስለሆነ ይሆናል ብዬ አስባለሁ። ይሳካልን ብዬ አስባለሁ።
በጣም አሪፍ፣ ይሳካል። የጠራሁት ሌፍተናንት አልኩኝ። በእኛ በእግረኞቹ መሰረታዊ ወታደር አለ፣ ምክትል 10 አለቃ አለ፣ 10 አለቃ፣ ከዛን 50 አለቃ፣ ምክትል 100 አለቃ፣ 100 አለቃ እያለን እንቀጥላለን። የእናንተን እንጀምር ከተባለ ከምንድን ነው የምንጀምረው?
የኛ የባህር ኃይል የ category ወይም የማዕረግ አጠራር ትንሽ ከሀገራችን ባህል ወጣ ያለ ይመስለኛል። እነ ካሌብ አስቀምጠውልን ቢሆን ኖሮ ጥሩ ነበረ። ከፈረንጅ የመጣ አይነት አጠራር ነው ያለን። በ army ው እንዳልከው 10 አለቃ ይታወቃል። የ10 ሰው አለቃ ወይ whatsoever። በባህር ኃይል አጠራር መጀመሪያ ሲመለመል ከሲቪል ማለት ነው የሚመጣው መርከበኛ more of ተቀራራቢ meaning ምልምል መርከበኛ የምንላቸው recruited የሆኑት የመጀመሪያው 3ና 4 ወር ላይ seaman recruit ሆኖ እስከ አንድ አመት ደረጃ ላይ ይቆያሉ። So እንደ ምልምል መርከበኛ ማለት ነው የመጀመሪያው ላይ። ከዛ አንድ አመት እንደቆዩ ordinary seaman የሚል ማዕረግ ይሰጣቸዋል። የተወሰነ ኮርስ ከወሰዱ በኋላ ደግሞ able seaman የሚል ማዕረግ ይሰጣቸዋል። እንዲሁ የኛ የሙያ ስልጠና ከትምህርት ወደ ተግባር፣ ከተግባር ወደ ትምህርት ነው የሚመጣውና የተወሰነ ጊዜ ከቆዩ በኋላ 2 ዓመታቸው ላይ able seaman ይሆናሉ። More of ብንተረጎመው ተቀራራቢ ቻይ መርከበኛ እንደማለት ነው። ከዛ ቀጥሎ leading seaman እያለ ይሄድና በዚህ category ባሉት ውስጥ ላይ leading seaman የመጨረሻ ይሆናል። ቀጥሎ የሚቀጥለው ከዚህ ከ leading seaman የተወሰነ ዓመት 2-3 ዓመት ይቆዩና የበታች ሹም category አለን። በወታደሩ ቤት የበታች ሹም የምንለው petty officer፣ petty officer third class፣ second class፣ first class ይሆናል። ከዚህኛው petty officer ደግሞ ምን አለ Navy ውስጥ ላይ በየጊዜው ትምህርት አለ፣ በየጊዜው ፈተና አለ፣ በየጊዜው promotion አለ። Okay፣ በዛ promotion መሰረት ከአንድ category ወደ አንድ category ትሄዳለህ። የ PO ውን category ሲጨርሱ chief category ይገባል። እነኚህ more experience ናቸው በእድሜም በእውቀትም። So chief፣ senior chief፣ master chief ይሆናል። ይሄ የበታች ሹሞች ከፍተኛው category ድረስ ማለት ነው። ከዛ በኋላ በዚህ ውስጥ አንድ category አለን፣ non commissioned officer ሲሆኑ በጣም experienced የሆኑ ልዩ ኮርስ የወሰዱ warrant officer የሚባል category አለን። ስለዚህ እዛ category ውስጥ ላይ ሶስት class አለው። Warrant officer፣ senior warrant officer፣ master warrant officer ይሆናሉ። More of በ knowledge ም ሁሉም ነገር equipped የሆኑ ናቸው። So ቅድም ከጀመርኩልህ seaman recruit፣ ordinary seaman፣ able seaman፣ leading seaman፣ PO third፣ PO second፣ PO first፣ chief፣ senior chief፣ master chief፣ warrant officer፣ senior warrant officer፣ master warrant officer። እነኚህ የበታች ሹሞች ከዝቅተኛ እስከ ከፍተኛ ነው። ከዛ በኋላ የመኮንኖቹ ይቀጥላል። መኮንኖቹ ምክትል መቶ አለቃ የምንለው ማለት almost ከ army ው ጋር አንድ አይነት ነው፣ ግን አጠራሩ ነው የሚለየው። Sub lieutenant፣ junior lieutenant፣ lieutenant፣ lieutenant commander፣ commander፣ ከዛ በኋላ ካፕቴን፣ ኮሎኔል የሚባለው almost category ው እንደዛ ነው። ከካፕቴን በኋላ commodore ይመጣል። ከዛ rear admiral፣ vice admiral፣ admiral፣ fleet admiral። Fleet admiral የመጨረሻው ነው። Marshal የምንለው almost በ officer ያለው category ተመሳሳይነት አለው። ይህን ይመስላል።
Okay። እዚህ ደረጃ እስክትደርሱ ዋጋ ከፍላችሁ ይሄንን ማዕረግ እስክትጎናጸፉ ለምታገለግሉ ለእናንተ ክብር ይገባችኋል። እናመሰግናችኋለን በጣም። እንደው ወደ ጉዳዩ ስገባ የኢትዮጵያ ባህር ኃይል በጥንት በ1948 የመጀመሪያው የተመሰረተበት ነውና እንዴት ተመሰረተ እሱ?
ረጅም ታሪክ አለው። Actually በዚህ ሰዓት ውስጥ ላይ ሰፋ አድርጎ ለመናገር፣ በነገራችን ላይ ለማንኛውም ኢትዮጵያዊ እውቀት እንዲረዳ የባህር ኃይል አባላት senior ኦቹ፣ በታች ሹሞቹ፣ መርከበኞቹ ያዘጋጁት መጽሐፍ አለ። ያንን ታሪክ በሰፊው የሚተርክ ማለት ነው። So የኢትዮጵያ ባህር ኃይል በቅርብ ጊዜ ዘመናዊ መስረት እንጂ ታሪኩ በጣም ሰፊ ነው። ከባህር ቅድም ካልከው የባህር ጉዳይ ላይ የተያያዘ ነው እና ንጉሱ የዚህን የባህር ክልል ከራስ አሳር እስከ ራስ ዱሜራ ያለውን የባህር ወደ ማነው ጠረፋችንን ለመጠበቅ ምንም እንትን አልነበረም። ከሁለተኛ ዓለም ጦርነት በኋላ ኤርትራ ከኛ ጋር ከተቀላቀለች በኋላ በፌዴሬሽን እንሶ በአንድነት ባህሩ navy አልነበረውም። ያንን ለማቋቋም ሲሉ coast guard ነው ያቋቋሙት። አዋጅ አወጡ በ1946 ይመስለኛል። ያ አዋጅ practically ወደ እውነታ ሲተረጎም በ1948 ዓ.ም. የመጀመሪያዎቹን እጩ መኮንኖች ተመልምለው እንዲገቡ ተደረገ። ከዛ በኋላ seriously ነው የቀጠለው የሄደ በየጊዜው መኮንኖችን እያስመረቀ መርከበኞችን እያስመረቀ ባህር ኃይሉን እስከ መጨረሻው ድረስ እንዲጓዝ ያን ታሪክ ይዞ ተደርጓል። እሳቸውም እስከነበሩበት 1966 ዓ.ም. በሂደት ነው ያስኬዱት። ከዛም በደርግ ተቀብሎ እስከ መጨረሻው ድረስ አስኪዶታል እያጠናከረ። እዛም የመጀመሪያው መሰረት የጣለውም በከፍተኛ ሁኔታ ስለነበር በዚህ መልኩ ነው የተቋቋመው። ረጅም ዓመት almost 35 ዓመት አካባቢ አገልግሎ ነው የፈረሰው።
የፈረሰው 1980
1983 ግንቦት ወር ይመስለኛል።
ግንቦት ወር። ሲፈርስ ግን ወዴት ሄዳችሁ?
ሲፈርስ እንግዲህ ስሜቱ መጥፎ ነው። Actually ያው navy ው ትልቁ head office ኡ እዚህ ነው ያለው አዲስ አበባ። ከዛ ዋናው base ምጽዋ ነው ያለው። ቀጥሎ North Command የሚባለው ማለት ነው። ቀጥሎ አሰብ ነው። ከዛ በኋላ ለ training የምንጠቀምባቸው ተቋማት አሉ። አስመራ ባህር ኃይል ኮሌጅ አለ። አስመራ ማሰልጠኛ ማዕከል አለን። እዚህ ደብረ ብርሃን ጠባሴ የ marine commando special ኮማንዶች አሉን። Marine የእነሱ ማሰልጠኛ ጣቢያ አለን። ከዛ ውጭ በተለያዩ ቦታዎች በጦርነቱ ምክንያት የተለያየ ቦታ የምናሰለጥን ነበር። እነሱ መጥቀሱ ብዙም አስፈላጊ አይደለም እና በዚህ ቦታ ላይ ነበር። ሁላችንም እንግዲህ command ሲጠፋ navy ው እስከ መጨረሻው ነው የተዋደቀው። ባህሩን ጠብቋል። መንግስት ሲያጣ ብቻ ነው ሄደ። አዛዥ ሲያጣ በቃ ተበታተነ በየአቅጣጫው ወደ ሳውዲ፣ ወደ የመን፣ ወደ ጅቡቲ፣ ወደ ሶስት አቅጣጫ በውጭ በኩል፣ እዚህ መሀል የነበር ነው በተለያየ ቦታ የነበር ነው ደግሞ በተለያየ ቦታ ተበታተነ።
በዚህ መልኩ Navy ው ከ35 ዓመት አገልግሎት በኋላ ተበታተነ።
ስሜቱ እንዴት ነበር?
ይጎዳል፣ በጣም ይጎዳል።
አይደል?
መጉዳት ሳይሆን ሌላ ስሜትም ያሰማል። በቃ እጅግ በጣም ይጎዳል። አንድ በሀብት ደረጃ በአሁኑ ገንዘብ ብትወስደው exaggerate ካላደረኩት ትሪሊየን በለው በቃ ወደ 40 ምናምን መርከቦች ነበሩ። ከትንሿ ጀምረ እስከ ትልቁ የሰለጠነ የሰው ኃይል፣ የሁሉ የምታየው የሰው ኃይል matured የሆነ የሰው ኃይል ብዙ ወጥቶበት አገር ውስጥም ውጭ ሀገርም የተማረ ነው የሰው ኃይሉ። ያንን ኃይል ማጣት ከባድ ነው። ብዙ ሰዎች መስዋዕት ሆነዋል። ካለ ነው ቅድም ceremony ው ላይ እንዳየነው ብዙዎቹ እዛ ላይ እማማ ኢትዮጵያ እያሉ ባህሩን ብለው ተሰውተዋል። አሳ በልቷቸዋል፣ አሸዋ በልቷቸዋል።
ይህንን እንደዚህ ዋጋ የከፈላችሁለት ነው መና የቀረው። ስሜቱ ከባድ ነው።
ከባድ ነው። አዎ በጣም ከባድ ነው። አሁን እንዲሁ ሲቋቋም ስታይ ደስ ይላል።
በህይወት እያለሁ ወደዛ ልመጣ ነበርና ብዙዎቻችሁ እንግዲህ አምሮባችሁ በጣም ወታደር መሆን ጠንካራ መሆን እንደሆነ ጥንካሬ መሆን እንደሆነ አያለው። እንዴት ጠንካራ እንደሆኑ ከነሱ እንትን እላለሁ እና በህይወት እንደዚህ በአማራ አቋም ላይ ያላችሁ ድጋሚ ባህር ኃይል ኢትዮጵያ ማቋቋማ ከዛ ስሜት ወጥታችሁ ወደዚህኛው ስሜት ስትመጡ የሰማችሁ ቀን ደግሞ ምን አይነት ስሜት ፈጠረባችሁ? ይስ
እኔም ጓደኞቼም ጥሩ ስሜት ነው ያለን። ለምን መሰለህ ጥሩ ስሜት የሚኖረን? ቅድም ያያቸው የወደቁ ኢትዮጵያውያን አሉ ጓደኞቻችን። የእነኚህ ልጆች ወይም የእነኚህ ሰዎች ታሪክ መቀጠል አለበት።
እውነት።
የሀገሪቱ የባህር በር ጉዳይ ወደ reality ሲመጣ እነኚህ ልጆች ናቸው እዛ ሄደው ያንን ባህር የሚጠብቁት። እነኚህ ልጆች ደግሞ ያን ባህር ሲጠብቁ መነሻ ሊኖራቸው ይገባል አይደል እንዴ? መነሻቸው እኛና አሁን ያለነው ከዛ በላይ የሞቱት ናቸው። Okay፣ የእነሱን ታሪክ አጥንተው የእነሱን ታሪክ ተረድተው እዛ ቦታ ላይ ጥበቃ ካልተሰማሩ ወይም መርከቧን ካላንቀሳቀሱ ነገ ችግር ቢመጣባቸው ወኔ አይኖራቸውም።
ልክ ነው።
ገባ? እንደዚህ ነው እኛን ያስተማሩን፣ ታሪካችንን ሲያስተምሩን ከመነሻው ጀምሮ። So እነኚህ አዳዲስ ወጣቶች ደግሞ እንዲህ ተመስርተው ነገ ኢትዮጵያን ይረከባሉ ወይም ባህሩን ይረከባሉ ስንል የራሳቸውን የአባቶቻቸውን ታሪክ ይዘው ሲጓዙ ትልቅ energy፣ ትልቅ ሞራል ይሆናል። በእኛ ብቻ እኮ የሚመሰረት አለ። ማንም ሀገር ታሪኩን ያስተምራል። እኛ ደግሞ ሰፊ ታሪክ ያለን ሰዎች ነን። እንዲህ እንዲህ ያልን አይደለም። አባቶቻችን አገር መጠበቅ ምን እንደሆነ ያስተማሩን በህይወት ከፍለው ነው፣ ተዋድቀው ነው። ለዚህ ነው ኮራ ብለን የምንናገረው። የትም ውጭ ስንሄድም ብታይ በልበ ሙሉ ነው የምንንቀሳቀሰው ኢትዮጵያዊ በመሆናችን። I hope ያ ቢሆን ጥሩ ይሆናል ብዬ አስባለሁ።
ይሆናል፣ እናስመልሳለን። ይሄ ባህር ኃይል ላይ የጦር መርከብ ላይ እንደው ልፋታችሁን ከዚህ በኋላ ነው የፈረሰው ብለን ከዚህ ሁሉ ውጣ ውረድ በኋላ ይህን ያህል sacrifice ከፍለው ነው፣ ይህን ያህል መስዋዕት አድርገው ነው የከፈለው የፈረሰው ብለን እንደው ለአዲሱ ትውልድ ለመናገር በጦር መርከብ ላይ ጉዞ ስታደርጉ እስከ ስንት ጊዜ ልትቆዩ ትችላላችሁ?
ለአንተ ለማስረዳት ቀለል አድርጌ ለማስረዳት ልሞክር። በመጀመሪያ አሁን ወታደር ቤት ውስጥ ላይ አይተሃል። ወታደር ይሰለጥናል፣ ብዙ ነገሮችን exercise ያደርጋል አይደል? ለምንድነው ዝግጁ የሚሆኑ? ለውጊያ።
ለውጊያ።
አዎ፣ ውጊያ ሲገጥመው ደግሞ ያን ጊዜ የተማረው እኛ ጋር ሁለት ሶስት አይነት training ኦች አሉ። አንደኛው training ሙሉ ለሙሉ መርከበኛ የሚያደርገን ከመርከቧ ጋር የሚያስተዋውቀን training ነው። የባህር ህይወት ምን ይመስላል። ሁለተኛው training ኣችን ደግሞ ጦርነት ሲመጣ ምን ማድረግ እንዳለብን የሚሰጥ training ነው። ያ ባለው በቅርበትም ይከናወናል፣ ሩቅ ጉዞ በመሄድ ይከናወናል። ብዙ አይነት exercise ኦች በዛች ተንቀሳቃሽ ቤት እንበላት ወይም እንደ መኪና አድርገህ ቁጠራት፣ እሷ ላይ ብዙ ስራ እንሰራለን። So training ኣችን base የሚያደርገው፣ ዝግጅታችን base የሚያደርገው ሁሉ ነገር መርከብ ላይ ነው። ሁሉ ለመናችን ማለት ነው። ባህር ላይ ስለሆነ ውጊያችንም ጥበቃችንም። መሬት ላይ የሚዘጋጁ ነገሮች አሉ፣ ብዙ ነገሮች ይተከላሉ። እዛ ደረጃ ላይ አልደረስንም። ግን በመርከቦቻችን ዙሪያ ግን አለ የሚባለውን training እንወስዳለን። ዓለምን እስከ መዞር ደረጃ ማለት ነው። በቅርብ እስከ መሄድ ደረጃ እዛው እርስ በርስ መርከብ ለመርከብ ብዙ አይነት training ኦች አሉ። ጊዜ አይበቃህም እንጂ ብዙ ገልጽልህ ነበረ። So በዚህ መልኩ ነው የምንዘጋጀው ለባህሩ፣ ለውጊያው፣ ለምኑ ማለት ነው።
ንጉስ አፄ ኃይለሥላሴ ደብዳቤ ጽፈው ነው በቅድሚያ መርከቦች፣ የጦር መርከቦች በስጦታ መልክ የተበረከቱልንና እነሱ መርከቦች ጠቅላላ እናንተ ስትገለገሉበት የነበረው እስከ 40 እንደሆነ ነግራችሁን ነበረ። እነሱ አሁን ስትፈርሱ እነሱ መርከቦች ወዴት ሄዱ? ወዴት ነው አሁን ንብረቶቻችን የት ነው ያሉት?
ይህን ጥያቄ ለመመለስ document ማንበብ አለብኝ። አላቀውም፣ ግን የሆነውን ግን ልንገር። ግማሾቹ መርከቦች ምንድን ነው ያደረገው navy ው? መጠቀም የሚገባውንና የሚያንቀሳቅሳቸውን በሱ command ስር ያሉትን፣ command ስር active engagement ውስጥ ላይ የገቡትን ይዞ ተንቀሳቅሷል። ዳህላክ ውስጥ ነበር ምጽዋ እንትን ስትል ስትያዝብን የመጨረሻውን ከባድ ውጊያ አሁን ቅድም ያያቸውን መስዋዕት ሲሆኑ እነሱን ይዘን የተወሰኑትን ለአንዳንድ ስራ የምንሰራባቸው ዳህላክ ውስጥ ነበሩ። የሚያሰምጡትን አሰመጡ፣ የሚይዙትን ይዘው ሄዱ። አንድ ወደ ሳውዲ፣ ሁለት ወደ የመን፣ ሶስት ወደ ጅቡቲ። እዛ ውስጥ ላይ ይሄ ነው ይሄ ነው የሚለውን ኮንክሪት የሆነውን ታሪክ ባልነግርህ ወደ ሶስት አቅጣጫ ሄደዋል። ከዛ በኋላ መንግስት የሚሸጠው አለ ሸጦታል ይባላል። ብዙም የማውቀው ነገር የለኝም። የሚሰጠው ሰጥቷል። Concretely ግን ጦር የምናመላልስባቸው፣ ስንቅ የምናመላልስባቸው የነበሩ የተወሰኑ landing craft የምንላቸው ሰፋ ያሉ አንድ አራት፣ አምስት፣ ስድስት or more than that ሊሆኑ ይችላሉ። ከእነሱ መርከቦች ውስጥ የተወሰኑትን ወደ shipping የመለሳቸው አሉ። አንድ ሁለት ይሁን ሶስት ይሁን እነሱን ቁጥራቸውን ባልዘነጋም፣ ሌሎቹ ግን aground ያደርጉ አሉ፣ ተበታትነው የተሸጡ አሉ፣ እንዲህ እንዲህ አሉ የሚል ሂደት አለ። ያ ታሪክ ነው የሚያውቀው።
እንደ ሀገር ትልቅ ኪሳራ ነው።
አዎ፣ እኔ ኮንክሪት የሆነ ተጨባጭ የሆነ ነገር ምነግርህ የለም፣ ግን ወድመዋል። በቃ አለቀ። ይሄን ነው ማለት የምለው። Totally የለንም navy የሚባል። ምናልባት ትንሽ አንድ ሁለት ጀልባዎች ወደዚህ ውስጥ የመጡ ይመስለኛል። አንድ ፈጣን ጀልባዎች በተወሰነ ደረጃ አሁንም አንድ ሁለቱ ጥቅም ላይ ያሉ መሰለኝ እዚህ። በተረፈ ግን የጦር መርከቦቹ የሉም።
አሁን የኢትዮጵያ መንግስትም እንደ ንብረት እነ የመንን ሌሎችን መጠየቅ አይችልም ይመስለኛል።
Well፣ በዛ መልኩ ያስረከባቸው አይመስለኝም።
አይደለም።
በርክክብ እንዲህ ነው ጠብቁልን፣ ነገ መተን ጠይቀ I don't believe እንደዛ አይመስለኝም። ምናልባት ተሳስቼ ከሆነ ጓደኞቼ ሊያርሙ ይችላሉ። ግን I don't believe እንደዛ አይደለም።
ቆይታችን እንደቀጠለ ነው። አባይ ቲቪ ላይ ነው ያላችሁት። የአዲስ ዓመት ዋዜማ ፕሮግራማችንን ነው ወደ እናንተ እያደረስን ያለ ነው። ቆንጆ ቆይታዎችን ከኛ ጋር እያደረጋችሁ እንደሆነ ባለሙሉ ተስፋ ነን። አባይ ቲቪ ላይ ነው ያላችሁት። ፕሮግራማችን ደግሞ ቅድሚያ ለኢትዮጵያ ነው። የኢትዮጵያ የቀድሞ ባህር ኃይሎች ጋር ነው ሸጋ ቆይታዎችን እያደረግን ያለ ነው። በጣም ብዙ የሚያስቆጭ የሚያንገበግቡ ነገሮችን እንደ ሀገር እየሰማን ነው። በበዓል ቀን እንድትቆዝሙ አንፈልግም፣ ግን እውነታው ይሄ ነው። በቃ ኢትዮጵያ በጣም ብዙ ነገሮችን lose አድርጋለች። በትሪሊየን የሚቆጠር ንብረቶቿን lose አድርጋለች። እነኚህ በአካል ተገኝተው ምስክሮች ናቸው። ብዙ ዋጋ የከፈሉበትን ወንድሞቻቸው እህቶቻቸው ሻርክ በልቷቸዋል፣ ባህር ላይ ቀርተዋል። ቤተሰብ አግኝቷቸው አይደለም፣ የክብር ሽኝት አይደለም የተሸኙት ሲሰዉ በየቦታው እና ከአንጋፋዎቹ እየሰማችሁ ነው። በዚህ ልክ የሚያስቆጭና የሚያንገበግቡ ታሪኮችን በበዓል ቀን ማቅረቡ ለእናንተ entertain ብናደርጋችሁ ነው ምርጫችን። ግን በሀገሪቷ ጉዳይ እንደዚህ አይነት ነገሮችን መነሳት ስላለበት ነው ይሄንን የምንለው። ከእርሶ በኋላ አንድ ሁለት ሶስት ሰው ሁለት ሰው ጋብዛለሁ እና እንደው እርሱ እኔ ባላነሳ እርሶ የሚያነሱት ሀሳብ በዚህ ጉዳይ አሁን ቀድሞ አሁን ስለ ድጋሚ ስለተቋቋመም ይሆናል፣ ነገር ግን ከዚህ በፊት ስላሉበት ነገርም ሊሆን ይችላል። ብቻ መነሳት ያለበትን ሀሳብ አንሱ ብሉት ምን ሊያነሱልኝ ይችላሉ?
ብዙ ነገር ባነሳለህ ደስ ባለኝ ሰዓት ኖሮን፣ ግን እኔ አንድና አንድ ተስፋ ማየት የምፈልገው እቺ ሀገር ወደ ነበረችበት ብትመለስ እንደ አንድ ግለሰብ ማለት ነው ማየት የምፈልገው ያንን ነው።
ይህ ማለት የባህር ኃይል ይኑራት ነው።
የባህር በሯን የባህር በርን አላት ማለት ባህር በር አይደለም የሚለው የባህር ድንበሯን በቃ finished የባህር ድንበሯን am I clear የምገልጽልህ በቃ እንደ personal opinion ነው የምሰጠህ።
የባህር በር
ይሄን ያ ተመልሶ ባይ ደስታውን አልችለውም። በቃ that's it። የባህር ድንበር አላት ማለት automatically ባህር ኃይል አላት ማለት ነው፣ ግድም ስለሆነ ስለዚህ ለዛ እድሜ ያብቃን እላለሁ። ሀገሪቱም ይሳካላት።
ያለን ማለት ሀያልነቷና ገናንነቷ ይወጣል። ብዙ ነገራችን የተጎዳ ነው አይተነዋል። በ30 ዓመት ውስጥ ላይ ባህር በር ማጣት ማለት ምን እንደሆነ ይገባናል። ቤት ሰርተህ እዛ ውስጥ ከተው በር ካልሰሩ ለምን ታደርጋለህ? That's the condition። ያን ነው የሚመስለው።
በጣም አሪፍ።
ያን ለማለት ነው። አመሰግናለሁ።
እኛም ተስፋ እናደርጋለን። አንድ የእርስዎን ባልደረባ ልጋብዝ በመቀጠልና ስለሰጡኝ ሀሳብ አስተያየት፣ በፊት ስላሳለፋቸው ባጭሩ ነው፣ የተወሰኑ የበዓል ቆይታ ስለሆነ ብዙ ደቂቃ ቢሰጡኝ ደስታዬን አልችለውም ነበር፣ ግን በጣም አመሰግናለሁ። በጣም አመሰግናለሁ። መልካም በዓል።
ጠያቂው ግለሰብ ስለ ጦር መርከቦቹ መጨረሻ ሌፍተናንት ሀለፎምን ጥያቄ አቅርቧል። ሌፍተናንት ሀለፎም በእጄ መረጃው የለም ማለቱ እውነት ነው። እኛ ግን ጅቡቲ በነበርን ጊዜ ጦር መርከቦቹን እንግዲህ ያሰባሰብነው እኛ ነን ከየመንና ከሳውዲ አረቢያ። ያኔ ጥሪ ሲደረግ ያው የባህር ኃይሉ ይቀጥላል የሚል ግምት ነበረን። ምክንያቱም ግምት አይደለም፣ አሰብ የእኛ ነው የሚለውን ውስጣችን አለኛ። አንዳንድ የሚጠራጠሩ ግን ጠይቋል። የእኛ ሁኔታና የጦር መርከቦቹ የወደፊት ዕጣ እንዴት ነው እያሉ። በዛን ጊዜ ወያኔዎች የመደቡት ሀድጉ የሚባል በኢትዮጵያ ባህር ኃይል ውስጥ 1961 ቅጥር የነበረ እና በ1969 ሸፍቶ ወያኔ የነበረ፣ በኋላ ያው ሰውየው በረሃ ላይ ማሳለፉ በጣም በጣም ይከነክነው ነበር። ሲጠጣ ሚስጥሩን ለእኛ ይነግረን ነበር። ወያኔ በመሆኑ በጣም ይበሳጭ ነበርና በጣም ይናደዳል። በጣም ማለት እድሜውን በከንቱ እንዳሳለፈ ነው የሚናገረው። እነሱ ፊት አይናገርም እና በጣም ይጠጣል። በመጠጥ ነው እዛው ጅቡቲ እያለን የሞተው። በጣም በጉበት እንትን በቃ በረሃ የእነሱን ኮማንዶ ያሰለጥን ነበር። ሀድጉ ከበደ ይባላል። እና ለእኛ ግን ይነግረን ነበር። እኛ ደግሞ ሚስጥር እንደምንጠብቅ እንዴት እንዳወቀ አላውቅም። ዝም ብለን እናዳምጠዋለን እንጂ ከወያኔዎች ጋር 30 ወያኔ ተመድቦ ነበር ለዘብ ጥበቃ የዛን ጊዜ። እና እርግጠኛ ወደ አሰብ ከሄድን ኃላፊነቱም አሰልጣኝም እኛ ስለሆንን የሀገራችን ሉዓላዊነት ለመጠበቅ ምንም ችግር አልነበረብንም። ገና ወጣት ትኩስ ኃይሎች ነን። ማለት እንደው ትኩስ ኃይል ስላችሁ 18 19 አይደለም፣ የ12 ዓመት አገልግሎት ላይ ነኝ በዛን ጊዜ። ግን I'm well experienced። እኔ ብቻ ሳልሆን እዛ የነበር ነው አብዛኛዎቹ ማለት አይቻልም። ምክንያቱም ጦር መርከቦቹን ለማሰባሰብ ሲባል quality ሙያ አልተጠየቀም። ማሪኖች ሁሉ አሉ፣ መርከብ ላይ አገልግሎ የማያውቁ፣ የጦር መርከብ ላይ ብዙ experience የሌላቸው seaman ኦች አሉ። ችግር ነበር። እንደውም military discipline ሁሉ የምን ሁላችንም በእድሜ እኩል ነን ብሎ አመፅ ነበረ። እሱን ነገር አልረሳውም በፍጹም በፍጹም በፍጹም። ይሄ በጣም በጣም የማይጠበቅ ነገር ተካሂዷል። ጅቡቲ እያለን በእድሜ እኩዮች የሆንን late ሆነው የተቀጠሩ ግለሰቦች አሉ እና ሁላችንም እኩል ነን፣ ስራችን ሁሉ እንደ ወያኔዎች እኩል መሆን አለብን የሚል ነገር በኋላ ነው። ሀድጉ ከበደ ደግሞ ባህር ኃይል ውስጥ የነበረ ስለሆነ አይ በማዕረግ ደረጃ ድሮ በነበራችሁበት አንሰራም የምትሉ ካላችሁ አሁኑኑ መልቀቅ ትችላላችሁ፣ ሌሎች እናመጣለን ሲባል ነው የመረጋጋት የመጣው። ይሄም ታሪክ ነው ጎበዝ፣ ይሄም ታሪክ ነው። በጣም ያሳፍራል። ጠላት ፊት ራስን አዋርዶ እኛንም ማዋረድ ነውር ነበር። የዛን ጊዜ እኔ እሱን ነገር ሳስታውሰው ይገርመኛል። እኔ ለ senior ኦቼ ክብር አለኝ። ከእኔ በታች ያለውም የኔን ማዕረግ የማክበር ግዴታ አለበት። ወያኔ ገባ ብሎ ሌላውን ማዋረድ ነውር ነው። እኔ አሁንም ቢሆን ለአለቆች ያለኝን ክብር በፌስቡክ account ኤ ታያላችሁ። ታሪካቸውን እጽፋለሁ። ባለጌ ደግሞ ውሸታም እንደነዚህ ነው ወንደሰን ምናምን ይባሉ አሉ የእኛ junior ኦች including ፈረደ። በፍጹም የማያውቁት ነገር ውስጥ ሲዘባርቁ ሳይ እናደዳለሁ። ወገኖች አይሆንም። የባህር ኃይሉን ታሪክ እንጠብቅ። ከእኛ በላይ የሚያውቁ ሰዎችን እንጋብዝ።
እንጋብዛው። እነሱን ጠርተን ወደ መድረክ ከእኔ የተሻሉ ነዎትና እርሶ ይናገሩ፣ ይልመድብን። የ military discipline ኑ የት ሄደ? አሁን እዛ መድረክ የደፈራችሁ PO third class ኦች አላችሁ። ፊት ለፊታችሁ የተቀመጡ master ኦች አሉ። እኔ በጣም በጣም አፍሬያለሁ። እውነቴን ነው የምላችሁ። ለመታየት ተብሎ አሁን ላለው መንግስት ነኝ ባዮች ካድሬዎች ጅራት ለመቁላት ተብሎ በፍጹም እኛ አለቆች የነበሩትን ሰዎች ማዋረድ የለብንም። ክብር ልንሰጥ ይገባል። በአንድ ወቅት አንድ seaman ቀርቦ የባህር ኃይሉን round cap ከመነኩሴ የተወሰደ ነው ብሎ፣ ደግነቱ አንድ leading seaman አጠገቡ ነበር። ይሄኛው በአብዮታዊ ሹመት PO third class አለው። ጥበቡ 72nd group ነው። አሪፍ ቃለ ምልልስ የተናገረው የሙዚቃ ክፍል የነበረ ነው። በጣም ነው የማደንቀው፣ በጣም ነው የማመሰግነው። ሲናደድ አይቼዋለሁ። እና ለቃለ ምልልስ አዋቂዎች senior ኦች ሲቀርቡ ደስ ይላል። እንደውም እዛ ቦታ ላይ ለቃለ ምልልስ ይሄ ልጅ ይሄ ወጣት ሲጋብዝ እረ የኔ senior አለ እዛ ጋ፣ እነሱ መጥቶ ይናገሩ ነው የሚባለው። Even እኔ በጣም ደግሞ የደነገጥኩን ታውቃላችሁ፣ ክብር ስትሰጡ ለአበባ ለማኖር ተጠንቀቅ ብሎ አዘዛቸው master chief ኦቹን። ይሄ አንዱ ማፈሪያ ማሳፈሪያ ነገር ነው። እኔ እዛ ቦታ ብኖር ጎበዝ፣ እኔ ለእውነተኛ ነገር ይሉኝታ አላውቅም። ወታደር ነበርኩ። ተነስቼ ይቅርታ፣ እዛ ቦታ ላይ መገኘት ያለባቸው ይህን ማብራሪያ መስጠት ያለባቸው እሳቸው ይሁኑ፣ ወይም ደግሞ ቀስ ብዬ ከመቀመጫ ተነስቼ ለልጁ ነግረዋለሁ። አንተ senior ኡ ነህ ሂድ ግባ፣ master እባክዎት ወደዚህ ኑ ብዬ senior ኦችን ጋብዛለሁ። አሁን በይሉኝታ ብዙ ሰው ታዝበዋል። እዛ ቦታ ላይ አይናቸውን psychological makeup አይቻለሁ። ፊት ለፊት ያያሉ። እነዛ የተቀመጡ seaman ኦች፣ leading seaman ኦች በፈረደ እንዴት እንደሚያዩት አይቻለሁኝ። እና ለማንኛውም ሌተናንት አልፎም እንግዲህ ቃለ ምልልሱን ሰምታችኋል። መጨረሻ ላይ የተናገረው ነገር የጦር መርከቦቹ የመጨረሻ ዕጣ ምን ነበር ብሎ ጠይቆታል። በዛን ጊዜ መለስ ዜናዊ ነው መሪው፣ ራሱን መጥቶ ይሸጣቸው። እኛ ጅቡቲ የሆነን ምን እንደወሰኑ አላቅም። ከሻዕቢያ ጋር ምን እንደተነጋገሩ አናቅም። በድንገት 4 ዓመት ነው የጠበቅነው ወደ አሰብ ጦር መርከቦችን ይዞ ለመሄድ። ግን ብዙዎች መገንዘብ ያለባቸው ነገር እነዛ ጦር መርከቦች ለአሁን ዘመን ቴክኖሎጂ አይሆኑም። እስቲ ራሳችሁ አስቡት። Should be decommissioned። Even በዛን ሰዓት በጣም ዘመናዊ ጦር መርከቦች በዓለም ላይ የተሰራጩበት ዘመን ነበር። Even በኢትዮጵያ ባህር ኃይል ውስጥ አዳዲስ ጦር መርከቦች ተገዝተው ነበሩ። እነዛ ሊቀጥሉ ይችላሉ። ለምሳሌ MSF 401፣ MS 402 minesweepers ናቸው። ከሩሲያ በፔረስትሮይካ ወይም በተሀድሶ የሰራቻቸው በጣም ምርጥ የሆኑ ጦር እኔ ለመጀመሪያ ጊዜ እኔ የተረከቡት እነማን እንደሆኑ ባላውቅም አንዷ ላይ ነበርኩና even ይሄ ባለ ስድስት barrel፣ ባለ ስድስት አፈሙዝ ልበለው በአማርኛ፣ የመድፍ በጣም የሚገርም revolver ነው መድፉ። በዛ ላይ ደግሞ እኔ የነበርኩበት፣ እኔ ሳገለግልበት የነበረው የ FSS squadron ውስጥ የነበረው 30 ሚሊሜትር ማለት ማቀዝቀዣው ውሃ ነው። በ pump barrel ኡን የሚያቀዘቅዝ circular የሚያደርግ ፓምፕና የራሱ tank የ water tank አለው። ግን የራሱ ደግሞ ዘመናዊ የ1960ዎቹ እና 70ዎቹ የሶቪየት ዩኒየን እጅግ ዘመናዊ የሚባል በጣም ፈጣን መድፍ ነበረው። ጥሩ ልዩ እንክብካቤ የሚፈልግ ነው። እነዚህ ግን መጨረሻ ላይ በፔሬስትሮይካ የተገዙት ላይ የሚገርም ነው። Air cooling ነው የሰሩት። ግን እኔ ተኩሼበት አላየሁትም። ሆኖም ግን ባህር ኃይሉ ከተበተነ በኋላ እዚህ YouTube ላይ አግኝቼ share አድርጌው ነበር ነው Facebook account ላይ። በጣም ደንግጬ ነው ለምትሉኝ air cooling አሁን በእጃችን የምንተኩሳቸው ጠመንጃዎች በ air cooling ነው ማለት የሚቀዘቅዙት።
እነዚህ የሶቪየቶች ክላሽንኮቭ ጠመንጃ የሚገርም ነው። ከውሃ ውስጥ አውጥተው ይተኩሳል። በጣም በጣም ምርጥ ነው። እስራኤሎች እንትን ሲዘምቱ Red to ምንድን ነው ባለው የሆነ ዘመቻ ነበራቸው ዩጋንዳ ላይ፣ እንትን ተጠልፈው የነበሩ እስረኞችን ለማስፈታት በዘመቱ ጊዜ AK ጠመንጃ ነው ይዘው የዘመቱት። በቃለ ምልልስ ይናገሩታል። በፊልም የሰሩትንም አይቻለሁኝ። 30 ጥይት ስላለው ብዙ challenge ያደርጋል። ብዙ መታኮስ ይቻላል። እና ይሄ አሁን እነሱ ባለ ስድስት barrel የሰሩት ጭስ ሲወጣ አይቻለሁ፣ ግሎ ማለት ነው። አሁን PKM መትረየስ የሚባል አለ። ከ100 ጥይት በኋላ ልተኩሱ አትችልም። በጣም ነው የሚግለው። የምጽዋ ጦርነት ላይ አይቼዋለሁ። ግሎ አያስጠጋችሁ በጣም። ከዛ በኋላ ሌላ reserve ኪስ ውስጥ ወይም ከጎንህ መያዝ አለብህ። መሳሪያው ደግሞ ሲሰሩት ቀለል አድርገው ነው፣ በቀላሉ ይዘው የምትሮጠው ነው። እሱን ለመንቀል ያው በጨርቅም ብቻ በጓንትም ይሁን ብቻ ማውጣት አለብህ። ሌላ አዲስ barrel አፈሙዝ ማለት ነው መተካት አለብህ። I don't know፣ እኔ ያን መሳሪያ አልሰራሁበትም፣ ግን እጅግ ዘመናዊ ነው። Air cooling ተብሎ ነው የተሰራው። ምናልባትም እኔ በቪዲዮ ላይ ያየሁት grease በዝቶበት ሊሆን ይችላል። ሲጨስ ስላየሁ ነው አፈሙዝ ላይ። ለማንኛውም እነዛ ጦር መርከቦች ለፓኪስታን ነው የተሸጡት። ለምሳሌ በ scrap የተሸጡት ሌፍተናንት አለፎም እንደገለጸው ጦር መርከብ ኢትዮጵያ በሚያሳዝን ሁኔታ የየመን ወደብ ላይ በሳተላይት እንደውም ትታይ ነበር እስከ ቅርብ ጊዜ ድረስ። የእሷን ታሪክ አንድ አሜሪካዊ ጓደኛ አለኝ በፌስቡክ የምንተዋወቅ፣ አባቱ ይቅርታ አያቱ በሁለት የዓለም ጦርነት እዛች ጦር መርከብ ላይ አገልግለዋል። ያቺ ጦር መርከብ ከአንደኛ እስከ ሁለተኛ ዓለም ጦርነት የተሳተፈችና በ internal technical ነገሮች ተቀይረውላት ነው ለኢትዮጵያ የተሸጠችው። እና እሷን ታሪክ የሚያሰባስብ ኤሪክ ሃርፐር የሚባል ጓደኛ አለኝ። በቀደም በጣም ከባድ ጥያቄ ቀረበልኝ። እኔ የማላውቃት የጦር መርከብ ተመልሳ ወደ አሜሪካን ለባህር ኃይል ተሽጣ ለኛ ተመልሳ ወደ አሜሪካን የሄደች ጦር መርከብ ጠየቀኝ። በአጋጣሚ እግዚአብሔር ይስጣቸው ካፕቴን ጸጋዬ ገብረ ዮሐንስ ካናዳን ያሉት እሳቸውን ስላገኘው በቀጥታ የእሳቸውን ፍቃድ ጠየቅኩ። ከእሳቸው ጋር ነው ያገናኘሁት። ስለ ጦር መርከብ ኢትዮጵያ እኔ ውስጧ ምን እንደሆነ አላውቅም። እንደዚሁ በጣም ሲያስጨንቀኝ መጀመሪያ ኮማንደር ማቴዎስን፣ ቀጥሎ ኮማንደር አበበ ኃይሌ ነፍሳቸውን ይማር መጣ፣ ለንደን ድረስ መጣ የጦር መርከብ ኢትዮጵያን ታሪክ ለማሰባሰብ። ከፈለጋችሁ አሁንም እኔ 250 ገጽ እሱ የሰራው አለ፣ ኮፒውን ሰጥቶኛል። ከእኔ ያገኘውንም ጽፎታል። እኔ እንግዲህ roughly የምጽዋ ጦርነት ያከናወነችውን ታሪክ ጽፌ ነበር እንደ ፌስቡክ ላይ በእንግሊዝኛ በአማርኛ፣ እሱን አይቶ ነው በቃ። እና ሌፍተናንት አለፎም ባለው መሰረት የጦር መርከቦቹ በ scrap የሸጣቸው ወያኔ ነው መለስ ዜናዊ። ሶስት ለሻቢያ ተሰጥተዋል። ምናልባትም እንደውም ላስታውሳችሁ ፈጣን ተዋጊ 201ኛ squadron የነበሩት 201፣ 202 እና 203 እንደ አንዲት ሚሳይል ተኳሽ FMV 163 እሷ ሊወስዱ ሲመጡ ከአንድ ጓዴ ጋራ የሚሳይል መተኮሻው system ክሊዮን ይሉታል እንግዲህ እዛ ላይ ሚሳይል እሷ ላይ ሚሳይሉን የሚሳይል system ኡን electronic part አልሰራሁበትም፣ ግን በጣጥሰነዋል። በውስጡ ያሉትን element ኦች እነሱ በማያውቁት መንገድ ከ device ኦቹ ላይ ነቃቅለን ወደ ባህር ጥለነዋል። ይሄን ማንም አያውቅም። ለሻቢያ ሲሰጥ ማለት ሊወስዱ መጡ ሻቢያዎች እዛው ጅቡቲ ሆነ ሲመጡ አንዱ ሌፍተናንት ዮሐንስ ነው። ሌፍተናንት ዮሐንስ ባህር ኃይል ውስጥ የነበረ በ medical ጡረታ ያወጣ ነው። ያውቀኛል። እኔ ሰላም ተባባልን። ከዛ ያው በጥቅሻ እንትናለን። ለምን ያው ሰላምታ ነው። ብዙ መናገር አልፈልግም በዚህ ጉዳይ ላይ። ሰላምታ ተለዋወጥን። ጦር መርከቡን እሱ ደግሞ tugboat ይዞ ነው የመጣው። በ tugboat እየተጎተቱ እንደውም ምን ፈሩ፣ ከየመን ጋር ጦርነት ላይ ነበሩ የዛን ጊዜ እና እኔን ያስጨናነቁኝ የእኛ ኃላፊዎች፣ የእኛ አዛዦች 50 caliber ፈተን እንስጣቸው። እግዚአብሔር ያሳያችሁ። እኔ 50 caliber የነበረባቸው 21 squadron እላዩ ላይ የለም። የት እንዳለ ግን እናውቀዋለን። ተፈተው መጋዘኑ እንትን ኮንቴነር ውስጥ እንደገቡ እናውቃለን። ሳይወዱ በግዳቸው ያው እንግዲህ ከፈለጉ እነሱ እዛ ይጨራረሱ። ጦር መርከቦቹ ለሻዕቢያ ተሰጡ። ይሄ ነው ታሪኩ። አንዳንዶቹም aground ተደረጉ። ለምን rust ሆነዋል። ለአሁን ቴክኖሎጂ አይሆንም። By the way ልጁ ለጠየቀው አሁንም ሊያገለግሉ መስሎት ነው። አይሆንም። የአሁኑ የጦር መርከቦች እኔ እንግዲህ አልማናክ እከታተላለሁ። ለአሁን አይሆንም። አሁን ያሉት እናቴ በ GPS የሚንቀሳቀሱ የጦር መርከብ መድፎቹ computerized ናቸው። ከሳተላይት ጋር የሚገናኝ ብዙ ነገር አሉ። በአሁኑ ሰዓት ወገኖች እንደ በፊቱ አይደለም። በጣም አደጋ አለው። ሚሳይሎች በፊት guided ሚሳይሎች ነበሩ። ይሄ ጭሱኑ ምኑ ፈለው አሁን እኮ guide የሚያደርጓቸው በሳተላይት ነው። ኢላማ የሚባል የሚስት የለም። ለዛ ነው እኔ አሁን የሶስተኛ ዓለም ጦርነትን የምፈራው። ለዛ ነው እያንዳንዱ ሀገር ላይ የት ምን እንዳለ በኤክስሬ ሳይቀር እኔ አይታችሁታል። ኢራን ላይ እስራኤል በሙሉ ነው ረሚም ያደረገችው። የእስራኤል የኢራን አየር ኃይል አውሮፕላኖች እኮ ተንቀሳቅሰው አያውቁም። Including anti aircraft መሳሪያዎች ያሉበትን ሁሉ በሳተላይት እያዩ ነው ድራሹን ያጠፉት። የእስራኤል አውሮፕላኖች እንደልባቸው እየዘለሉ እኮ ነው ኢራንን የደበደቡት። እና አሁን በቴክኖሎጂ ላይ አፍሪካም መራቀቅ አለባት። እውነቴን ነው የምላችሁ፣ አፍሪካም መራቀቅ አለባት። ምሁራኖች በዚህ ላይ መጠንቀቅ አለባቸው። እኔ ዳግም በጣም አሰቃቂ የሆነ ቅኝ ግዛት እንዲመጣ ይመጣ ይሆናል የሚል ፍራቻ አለኝ። እና ነገር ግን ይሄ ከባድ እነዚህ የኒውክሌር መሳሪያዎች መንሰራፋት የ10 ደቂቃ ጦርነት ብቻ ዓለምን የሚያጠፋ ነው ይመስለኝ። ሁሉም አንዴ ካስወነጨፉት እግዚአብሔር ያሳያችሁ። ለማንኛውም ዓለምን እግዚአብሔር ሰላም ሰላም ያደርጋል። ሌላ ምንም አልልም። ያው እግዚአብሔር እንግዲህ አሁን ያለውን አደገኛ ስርዓት ወደ ህዝባዊ መንግስት እንዲለወጥ ጥረት ይደረግ ነው የምለው እኔ። ሀገር ውስጥ ያላችሁ ይሄን ደፍራችሁ መናገር ስለማትችሉ እኔ ግን እዚህ እናገረዋለሁ። ሀገራችን ሰላምና መረጋጋት ሊኖራት የሚችለው የዘር ፌዴራሊዝም ሲፈርስ ብቻ ነው። አፄ ኃይለ ሥላሴ የኢትዮጵያ ባህር ኃይልን ከፍ ያደረጉት፣ የኢትዮጵያ አየር ኃይልን ከፍ ያደረጉት፣ የኢትዮጵያን የምድር ጦር ከፍ ያደረጉት ከምዕራቡም ከምኑም ብቻ አስማምተው የእሳቸው ችግር ያው የ monarch constitution ባለመለወጣቸው ነው። ለልጆቻቸውም ለሀገሪቱም ጥፋት ሆኖ ሀገሪቷ የ military ወይም የደርግ መዳፍ ላይ የወደቀችው። ደርግ ላይ መውደቋ ደግሞ ትልቅ ችግር ፈጥሯል። ስልጣን ይጥማል ጎበዝ። ስልጣን እንደሚጥም መንግስቱ ኃይለማርያም ላይ አይቼዋለሁ። አወዳድቁንም ታዩታላችሁ። ሀገር ይዞ ነው የወደቀው። የአሁኑም እንደዛ ነው። ብዙዎች ጎበዝ እንደ አውሮፓውያኖች ብንሆን ደስ ይለኛል። አውሮፓ ውስጥ ጠቅላይ ሚኒስትር መንግስት ይመርጣሉ፣ ግን እንትን አያቀብጧቸውም። እናንተ አሁን ሀገር ውስጥ አቡቹ አቡቹ ምንትሴ ምናምናም የለም። አንዲት መብታቸውን አሳልፈው አይሰጡም። በምርጫ ካሸነፈ ያከብራሉ። ሲያከብሩ ግን ምርጫ ላይ ሲቀመጥ መንግስት ሲሆን ሲባልግ አይለቁትም። ጋዜጠኞች በተለይ እኛ ሀገር ጋዜጠኞች ወያላዎች ናቸው። የመንግስትን ሚስጥር ለህዝብ ህዝብን ወክሎ የሚናገር ጋዜጠኛ ደግሞ እስር ቤት ይገባል። ከባድ እኮ ነው ወገኖች። ስላዳመጣችሁ ብዙ አልናገርም። በቃ እግዚአብሔር ይስጥልኝ። አመሰግናለሁ። መልካም አዲስ ዓመት።
በኢትዮጵያ ባህር ኃይል በፈጣን አጥቂ ጦር መርከብ 111ኛ squadron በነበርኩ ጊዜ የመጨረሻው የአገልግሎቴ ዘመን እስከ ስፔሻሊስትነት ያገለገልኩበት ነው። Fire control radar አለው። በጨለማ በሬዳር እያየን የመተኮስ አቅም የነበረው ነው። ሌላው ወገን ጥይቱን አስመልክቶ ሶስት አይነት ጥይቶች አሉት። አንደኛው high explosive fragment፣ ሁለተኛው armor piercing projectile ነው። ሶስት አይነት ናቸው። ሌላኛው ደግሞ high explosive incendiary anti aircraft ም ነው። አይሮፕላን ቢመጣ surface target ም የተገኘውን የሻዕቢያን ጀልባዎች በማቃጠል ታሪክ የሰራንበት ብዙ እንግዲህ ግዳጆች የተወጣሁበት ስለሆነ በጣም እኮራበታለሁ። ኢላማ ደግሞ መሳት የሚባል ነገር የለም። ፍሬ ሰናይ ጋር ይሄ መሳሪያ እኔ ልዩ ትዝታ አለኝ እስከ መቼ ባረሰው እና እስቲ ደግሞ ሲተኩስ ተመልከቱት እስቲ።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምደኛ ፊት ለፊት ተጋዳይ ፋኖ እንደመጋኛ ኧረ ተው በሉት ያምባል ሁሉ ሰጠው ለነፋስ።